ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴት ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። ሃሌሉያ። ሁላችን ባለንበት ቦታ የጠበቀን፣ የረዳን፣ ያገዘን፣ አቅምና ኃይል ጉልበት የሆነልን፣ እድሜያችን ላይ እድሜ ጨምሮ ሰጥቶ ይችን ቀን ያሳየን የሰራዊት ጌታ እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እነሆ ትላንት የነበርነው ዛሬም አለን። እችን ዕለትን ማየት የቻልነው ደግሞ ከእግዚአብሔር ምሕረት የተነሳ ነው። አሜን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው። ሃሌሉያ ተብሎ እንደተጻፈ እንደ ቃሉ መሰረት እግዚአብሔር በምሕረቱ እስከ ዛሬ አኑሮናል። አሜን። ጌታ ኢየሱስ ይባረክ። ሁላችሁም ተባረኩ። ዘመናችሁ ይባረክ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለት ሐሙስ ሐሙስ ወደ እናንተ የሚተላለፈው ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ክፍል 22 ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። ትላንትን ሲያስተምረን፣ ሲመክረን፣ ሲገስጸን የነበረን መንፈስ ቅዱስ ዛሬም በመካከላችን ነውና ዛሬም ያስተምረናል። አሜን። ተምረን ደግሞ ቃሉ የሚለውን ሰምተን እንደ ቃሉ ኖረን እንደ ቃሉ ገብተን እንደ ቃሉ ወጥተን ኢየሱስ ጌታ ነው። ከእግዚአብሔር ዘንድ በረከትን መቀበል ይሁንልን። አሜን። ኢየሱስ ያድናል። ቃሉን እምቢ ብለን ለቃሉ ጀርባ መልሰን እርግማንን እንዳንቀበል እግዚአብሔር አምላክ ውስጥ አይኖቻችን ይክፈትልን። አሜን። ኢየሱስ ጌታ ነው። ሁላችሁም ተባረኩ። የትምህርታችን ርዕስ ላንብብና አጠር ያለው ጸልዬ አጠር ባለው መልክ ደግሞ ትምህርትን አስተላልፌ እወጣለሁ። Record አላበዛባቸው። ሁላችሁም አሁን በጾም ጸሎት ላይ ስላላችሁ እንዲሁም እኔም በጾም ጸሎት ላይ ስላለን ለሁላችን record እንዳይበዛ አጠር ባለው ዛሬ ቋጫለሁ ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ኢየሱስ ጌታ ነው። የትምህርታችን ርዕስ ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል አንደኛው። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ኢየሱስ ጌታ ነው። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ነው ይላል። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። በዚህ በሶስቱ ርዕስ ላይ ቆመን የምንማረው ትምህርት እንግዲህ ይቀጥላል ወደፊትን። አሜን። ኢየሱስ ጌታ ነው። አሁን ደግሞ እየተመለከተ ነው ያለነው የቃሉ ክፍል ማለት ነው። ኢየሱስ ያድናል። አሜን፣ ሃሌሉያ። ጌታ ኢየሱስ ይባረክ። ምን የሚል ነው? ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። በመታዘዝ የሚገኝ በረከት፣ አለመታዘዝ ደግሞ የሚገኝ እርግማንን ጭምር ነው የሚያሳየው ማለት ነው። ጌታ ኢየሱስ ይባረክ። የሚታዘዝ ሰው በረከትን ያገኛል። አሜን ወይስ? ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። አልታዘዝም ለእግዚአብሔር የሚል ሰው ምን ይከተላል? መርገሙ ይከተላል ማለት ነው። ጌታ ኢየሱስ ይጠብቀን። አጠር ያለው እንጸልይ። ሃሌሉያ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚች ዕለት፣ ስለዚች ማለዳ፣ ስለዚች ጊዜ አንተን እጅግ አድርገን እናመሰግናለን፣ እናከብራለን። ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። ማደሪያ መቅደስ ዙፋን ለዘላለም ይባረክ። እንዳንተ ያለ ኃያል ቅዱስ ማንም የለም። አንተ ብቻ ቅዱስ ነህ፣ አንተ ብቻ ኃያል ነህ፣ አንተ ብቻ ገናና ነህና ክብር ሁሉ ተጠቅልሎ ደግሞ ለአንተ ብቻ ይሁን። ክብርን ለአንተ ስንሰጥ የሚቃወም ማንኛው ዲያብሎስ ቢኖር በኢየሱስ ስም ከጫማዬ በታች ረገጥኩት፣ በኢየሱስ ስም የተረገጠ ይሁን። እቅዱን ዓላማውን መታሁት፣ በኢየሱስ ስም የተመታ ይሁን። እግዚአብሔር አምላክና አባቴ ሆይ ክብርን ጠቅልለህ አንተ ብቻ ውሰድ። ከፍ ብለህ ታይ።
ከትላንት ጌታ እግዚአብሔር እስከ ዛሬ ድረስ እያስተማርከን እየመከርከን እስከዚያ በቅታል። አሁንም እንድታስተምረን አሁንም ሰማይ በአንጻራችን እንዲከፈትልን እግዚአብሔር በኢየሱስ ስም እማጸናለሁ። ሰማይ ከፍተህ የቃል ደጆችን ከፍተህ የቃል እውነትን ግልጠትን ከፍተህ እግዚአብሔር አሳልፈህ ለእያንዳንዳችን ስለምትሰጠን አንተን እናመሰግናለን። ከፍ ብለህ ታይ ጌታ እግዚአብሔር አምላክና አባቴ እኔን ባሪያዬን በደም ሸፍነኝ። እግዚአብሔር ከስጋዬ ከደሜ ተነስቶ እኔ ልናገር እኔ ላስተምር የሚል ማንኛው ክፉ ቢኖር አንደበቱ የተቆለፈ ይሁን። አንተ ብቻ እኔንን ተጠቀም። በእኔ ላይ አልፈ ለሁላችን መናገር የፈለግከው ተናገር። ቃልም ሰምተን እንደ ቃል መግባት መውጣት እንድንችል ሁላችን እርዳን፣ አትለይብን። ሁሉ ቻይነ በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም ተባረኩ። እንግዲህ እየተመለከተን የጀመርነው ክፍል ኦሪት ዘዳግም ምዕራፍ 28 ቁጥር 1 እና 2 ያለውን ብቻ ነበረ ባለፈው ሳምንት አንብቤላችሁ የወጣው። አሁንም ከቁጥር 1 ጀምሬ ደግሞ እስከ 4 ድረስ ያለው እንመለከታለን ማለት ነው። ኢየሱስ ያድናል። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ይቅርታ ትንሽ እንደ ጉንፋን እንግዲህ የኔ ጉንፋን አልሄድም ብሎኛል። ጌታ በነገር ሁሉ መልካም ነው። ሁላችሁም ተባረኩ። በጌታ ስም ቃሉን አነባለሁ። ኦሪት ዘዳግም ምዕራፍ 28 ቁጥር 1 ላይ እንዲህ ይላል። በጌታ ስም አነባለሁ። እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬ ያዘዘውን ትእዛዙን ሁሉም ብታደርግ ብትጠብቅ አምላክ እግዚአብሔር ከምድር አሕዛብ ሁሉም ላይ ምን ያደርጋል? ከፍ ከፍ ያደርጋል። ዝቅ ዝቅ ሳይሆን ከፍ ከፍ ያደርጋል ይላል ቃሉ። ነገር ግን እንደ ቃሉ ነው አሁን በእኛ ህይወት ላይ በእኔ ህይወት በአንቺ ህይወት ላይ እየተፈጸመ ያለ ወገኖች። እግዚአብሔር በቃሉ ላይ ምንድን ነው ያለ? ከምድር አሕዛብ ሁሉም ላይ ከፍ ከፍ ያደርጋል ወይም አደርጋለሁ። ምን ከሆነን? ቃሉን ከሰማን ትእዛዙን ከጠበቀን። ኢየሱስ ጌታ ነው። አሜን ወይስ? ሃሌሉያ። ጌታ ኢየሱስ ይባረክ። ግን በህይወታችን እየሆነ ያለው ነገር ይሄ አይደለም። አሕዛቦች ከፍ ብሎ እኛ ደግሞ ዝቅ ብለናል። ይሄ የሆነበት ምክንያት ለምንድን ነው ብለን ቆም ብለን ካሰብነው ካየነው አለመታዘዛችን፣ ለቃሉ ስፍራ አለመስጣታችን፣ ቃሉን አለመስማት የተነሳ ምን ሆነናል? ከፍ ማለት ሲገባ ዝቅ ብለናል። በጌታ በኢየሱስ ክርስቶስም የዝቅታ መንፈስ የዝቅታ ዘመን እግዚአብሔር በቃ ይበለን። አሜን። በቃ ይበለን። ቃሉ ላይ እንደተናገረ ከአሕዛቦች ከፍ እንድንል ዘንድ እግዚአብሔር ሁላችን ይርዳን። ጆሮአችን ከፍተን ደግሞ ቃሉን እንድንሰማ ጊዜ ሳሰተን ቃሉን እንድንመለከት ትእዛዙን እንድንጠብቅ እግዚአብሔር ይርዳን። አሜን። ኢየሱስ ያድናል። ቁጥር 2 ላይ የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙሃል ይላል። እነዚህ በረከቶች ሁሉ ይመጡልሃል፣ ካለበት ቦታ ይመጣል። አንተን የሚያገኝ በረከት ነው። አንቺን የሚያገኝሽ በረከት ነው እንጂ ሞት አይደለም፣ ጭንገፋ አይደለም፣ ጉስቁልና አይደለም፣ ሰርተሽ ባዶ ቀራው አይደለም። በረከት ያገኝሻል። ጥቂቱም ሰርተሽ ብዙ ታገኛለሽ እኮ ነው ቃሉ እያለ ያለ። እኛ ግን ብዙ እንሰራለን። 24 ሰዓት ሙሉ እንለፋለን፣ እንደክማለን። እጃችን ውስጥ የምትገባው ግን ጥቂት ነች። ይሄ የሆነበት ለምንድን ነው? ቃሉን አለመስማት፣ ለእግዚአብሔር አለመታዘዝ፣ እግዚአብሔርን እንደሚገባ አለማክበር፣ የእግዚአብሔርን ክብር አስጎድለን እራሳችን ክብር እየገለጥን ስላለን ነው። ብዙዎች እኮ በዚህ ዘመን በቃ እንዴ እኔ ከሁሉም በልጣለሁ፣ እኔ ቆንጆ ነኝ፣ እኔ አምራለሁ፣ እኔ እውቀት አለኝ፣ እኔ ተምሬያለሁ፣ እኔ እንደዚህ ሆኛለሁ ነው እንጂ እግዚአብሔር ትልቅ ነው፣ እግዚአብሔር የበላይ ነው፣ ይሄ የሆነልኝ ከእግዚአብሔር ነው የሚል ሰው እኮ ጥቂት ነው። ቢቆጠር እንኳን በዚህ ምድር ላይ ቁጥር ላይ የማይሞሉ ሰዎች ናቸው።
እውነት ሁሉም የሆነልኝ ከእግዚአብሔር ነው፣ ስሙ ይባረክ እያለ በደስታ እግዚአብሔርን የሚያመሰግኑ ሰዎች ቢቆጠሩ ማለት ነው ቁጥር እንኳን አይሞሉ፣ ጥቂት ናቸው። ሌላው ሁሉ እኔ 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 ይላል። እኔ ከኔ በቃ ኢየሱስ ያድናል። ቁጥር 3 ላይ እንዲህ ይላል። እንግዲህ ቁጥር 2 ላይ ምንድን ያለ? የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙልሃል ይላል። ይልና ቁጥር 3 ላይ ከሚገኙ በረከቶች አንዱን ቁጥር 3 ላይ ይገልጻል። እንዲህ ይላል፣ አንተ ይላል አንተ በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ። ወገኖች የእግዚአብሔርን ቃል ብንሰማና ለእግዚአብሔር ብንታዘዝ ኖሮ እኔም ቢሆን አንቺ ሁላችንም ዛሬ በዚህ ምድር ባዳ ላይ አንገኝም ነበር። ከኛ ቀድሞ ቤተሰቦቻችን፣ አባቶቻችን፣ እናቶቻችን ትላንትና ለእግዚአብሔር የሚፈሩ ለእግዚአብሔር የሚገዙ ዓለምን እምቢ ያሉ ቢሆን ኖሮ እኔና አንቺ ዛሬ ምድር ባዳ ላይ አንገኝም ነበር፣ አንገኝም ነበር። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ጌታ ይባረክ። በከተማ ምን ትሆናለህ? ብሩክ ትሆናለህ። አንተ በከተማ ብሩክ ትሆናለህ። እኛ አሁን በከተማችን ውስጥ በእውነት ብሩክ ሆነናል። ኢየሱስ ጌታ ነው። በከተማችን ውስጥ እንኳን አይደለም ብሩክ መሆን፣ ሰፈራችን ላይ እንኳን ስማችን ሁላ ሰዎች ረስቶናል። ኢየሱስ ጌታ ነው። ምክንያቱም ተለያይተናላ። አረብ ሀገራት ላይ አሁን 10 ዓመት፣ 15 ዓመት፣ 20 ዓመት የቆየናለን ወገኖች። እግዚአብሔር በከተማ ካለ ባለንበት ከተማ በተወለድንበት ከተማ ተባርከን መገኘት ሲገባ ከተማውን ጥለን አገሩን ጥለን በሰው ሀገር ላይ በዛ ላይ ደግሞ በሰው ሀገር እንኳን ተከብረን አይደለም እየተንከራተትን። ቅድም ከላይ ምንድን አለ? ከምድር አሕዛብ ከፍ ከፍ ትላለህ ነው ቃሉ የምለው። እኛ ደግሞ ወደ አሕዛቦች ሀገር ወደ አሕዛቦች ምድር መጥተን ለአሕዛቦች ተገዝተን ያለ ነው። በጣም ያሳዝናል። እግዚአብሔር ያለው ሌላ፣ በህይወታችን በዘመናችን በቤታችን የሚሆነው የሚከሰተው የሚፈጸመው ሌላ። ይሄ ለምን ሆነ? ቃሉ የሚለው ይሄ ነው። ታዲያ በእኔ ህይወት ላይ እንደዚህ ለምን ሆነ የምንሰዎች ከሆነ እኛ ከጥንት ከጠዋት ጀምረን ያደረግነው ነገሮች ምን ይሁኑ? ኢየሱስ ጌታ ነው። አቤት ምን ይሁኑ? እስኪ እንመለከት፣ ወደ ኋላችን እንመለስ። ዛሬ ቀድሞ አባቶቻችን እናቶቻችን ያደረጉት የሰሩት ኃጢአት ምናልባት ዛሬ እኔና አንቺን ምድር ባዳ ላይ እየቀጠል ሊሆን ይችላል። ከከተማችን ከሀገራችን ከቤተሰቦቻችን ዘንድ አሳድዶ በሰው ሀገር ላይ እያንከራተተ፣ በሰው ሀገር እንኳ ደግሞ ከስንት አንዱ ነው ተባርኮ ጥሩ አሰሪዎች አጋጥሟቸው ጥሩ ቤት አጋጥሟቸው በሰላም ገብቶ በሰላም ወጥቶ በሰላም ተኝቶ በሰላም የሚነቁ ከስንቱ አንዶች ናቸው ወገኖች። የሚያልቅሱትና የሚጨነቁት ግራ የሚጋቡት ሰርቶ አመታትን ሙሉ ሰርቶ ደሞዝ የሌሉ አሉ። ተመልከቱ። ይሄ ሁሉ ለምን? የሆነ ያጠፋነው ጥፋት አለ ማለት ነው። ይሄንን ማስተካከል አለ። ያ ደግሞ ምንድን ነው ካላችሁ በመጀመሪያ የእግዚአብሔር ቃል ስፍራ ቦታ አለመስጣት። ዛሬ በብዙ ችግር፣ በብዙ መከራ፣ በብዙ ነገር እያለፋችሁ ያላችሁት እስኪ የራሳቸውን ተመልከቱ። ቃል እናንተ እየሰማችሁ ከቃል ጋር ተጣብቃችሁ እግዚአብሔርን እየፈራችሁ እግዚአብሔርን እያመሰግናችሁ ቢኖርም ባይኖርም ደስ እያላችሁ እግዚአብሔርን እያመሰግናችሁ ነገ መልካም ይሆናል እያላችሁ ዛሬ በመከራ ውስጥ ካላችሁ ልክ እናንተ እንደ ኢዮብ ነገ ታሪካቸው ይለወጣል። እንደተጎሳቆላችሁ እንደተቸገራችሁ እንደዚሁ አትቀሩ። ነገር ግን እግዚአብሔርን ሳትፈሩ የእግዚአብሔርን ቃል ሳትሰሙ እግዚአብሔርን ሳታከብሩ በትንሹ በትልቁ ዝም ብላችሁ የምትበሳጩት ከብስጭታቸው የተነሳ የሰራችሁት ነገር ወደ እጃቸው አልገባም ብሏቸው ገብቶ ደግሞ ከእጃቸው ሟሽቶ የሚጠፋላቸው ሰዎች ካላችሁ እናንተ ራሳችሁን በደንብ ከእግዚአብሔር ቃል ማየት አለባችሁ። እንደዚሁ ከቀጠለ ነገ ሌላ መልካም የሆነ ተስፋ ልክ እንደ ኢዮብ በምድር ላይ ማለት ነው፣ በምድር ላይ ካሉ ሰዎች ሁሉ መካከል እግዚአብሔርን የሚፈራ በቅድስና የኖረ ሰው ነበር። የኢዮብ ሀብት በሚጠፋበት ሰዓት እግዚአብሔር እያወቀ የሱን ምን ኃይል ኢዮብ ለእግዚአብሔር የተለየ ሰው እንደሆነ ጠላት እግዚአብሔር ጋር መጥቶ በሚፈትንበት አንተ እንደዚህ ብታደርግ፣ አንተ እንደዚህ ብትሆን ብሎ እግዚአብሔር ጋር ኢዮብን ይዞ መጥቶ በሚከስበት ሰዓት እግዚአብሔር ልጄ እንደዚህ አድርግ፣ በፍጹም እንደፈለገው ማድረግ ትችላለህ፣ ነገር ግን ነፍሱን ልትነካ አትችልም። ምክንያቱም ነፍሱ ካለች እግዚአብሔር የኢዮብን ማንነት ስለተመለከተ ተመልሶ ምርኮ ለመመለስ ማለት ነው። ምርኮ ለመመለስ ዛሬ ብዙዎቻችን ምርኳችን ሳይመለስ እንደተጎሳቆሉ እንደተቸገርን ምድር ባዳ ላይ የሚቀርቡ ብዙዎች አሉ ወገኖች፣ ብዙዎች አሉ። ኢየሱስ ጌታ ነው። አሜን አሜን። ወይስ አሜን አትሉም? ለዚህ አሁን በዚህም አሜን የምትሉት አላችሁ። ምድር ባዳ ላይ ከመቅራት እግዚአብሔር ይጠብቀን። ተጎሳቁለን ግራ እንደተጋባነው ታሪካችን ሳይለወጥ ምርኳችን ሳይመለስ ከቤተሰቦቻችን ተለይተን ስንመጣ እንለወጣለን፣ እንቀየራለን፣ ሰው እንሆናለን ብለን መተን እዚህ ጋር ደግሞ ሞተን መገኘት፣ እዚህ ጋር ደግሞ ወርቅን መገኘት፣ እዚህ ጋር ደግሞ ተጎሳቁለን መገኘት በኢየሱስ ክርስቶስ ይሄ እርግማን ከዘር መንዘር ተከትሎ እኔን እናንተን የመጣ ማንኛው ከዙሪያችን ላይ የተመታ ይሁን። በኢየሱስ ስም ጠረኩት፣ የተጠረገ ይሁን። ከእንግዲህ በኋላ እኔና እናንተ የእግዚአብሔርን ቃል እንደተማርነው ትናንት ምናልባት የእግዚአብሔርን ቃል አለመስማታቸው አለማወቃቸው የተነሳ አባቶቻችን ብዙ ነገር አጥፍቶ ሊሆን ይችላል። እኛ ራሳችን ትላንት የእግዚአብሔርን ቃል አለመረዳታችን የተነሳ ብዙ ነገር አጥፍተን ልንሆን እንችላለን። ዛሬ ግን ቃሉ የሚለው እንስማ፣ እንደ ቃሉ እንግባ፣ እንደ ቃሉ እንውጣ። እንደዛ ከሆነ በረከት እኛን ፈልጎ ይመጣል። እኛ በረከትን እያሳደደን በረከትን እየፈለገን የሄደንበት ቦታ አንሞትም በጌታ በኢየሱስ ስም። ይሄ ብቻ አይደለም። ዛሬ ለእግዚአብሔር ቃል የምንገዛ ሰዎች ከሆነ ክብራችን ዝቅ፣ እኛ የምለው ነገር ቁጭ አድርገን እግዚአብሔር አንተ ክበርልን ከፍ በል የምንል ሰዎች ከሆነ ኢየሱስ ያድናል። አሜን ወይስ? ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ጌታ ይባረክ የምንል ሰዎች ከሆነ ምን እንሆናለን? ለኛ ብቻ አይደለም፣ ነገ ከኛ የሚቀጥሉ ለትውልድ በረከት ሰዎች ነው የምንሆነው ማለት ነው። እንደ ቃሉ የምንገባ የምንወጣ ሰዎች ከሆነ ላለንበት ሀገር በረከት ሰዎች ነው የምንሆነው ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ኢየሱስ ያድናል። ዮሴፍ ልክ ለጲጥፋራ ቤት በረከትን እንዳመጣ ማለት ነው። ዮሴፍ ከልጅነቱ ጀምሮ ደግ ሰው ነበር፣ መልካም ሰው ነበር። በመሃሉ ግን ችግር መከራ ቢደርስም መጨረሻው ለራሱ ተባርኮ ላለበት ለሀገርም ላለበት ቤት ሰው በረከት ሰው ሆኖ መልሶ ተመልሶ ደግሞ ለቤተሰቦቹን ጭምር ምን ሆነ? የበረከት ሰው ሆነ ማለት ነው። የበረከት ሰው ሆነ። ኢየሱስ ጌታ ነው። ኦሪት ዘፍጥረት ምዕራፍ 39:5 ላይ ሄደን ስንመለከት እንዲህ ይላል፣ እንዲህም ሆነ በቤቱ ባለው ሁሉም ላይ ከሾመው በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ባረከው። ሃሌሉያ! ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭው በግቢው ባለው ሁሉም ላይ ሆነ ይላል። ሆነ። ኢየሱስ ጌታ። ከምን የተነሳ? ከዮሴፍ የተነሳ የግብፃዊውን ቤት ተባረከ ማለት ነው። ወገኖቼ ከኔ ካንቺ የተነሳ ያለንበት ሀገር ያለንበት ቤት መባረክ አለበት። ከኔ ካንቺ የተነሳ ትላንት ከቀድሞ አባቶቻችን ተከትሎ የመጣ እርግማኑ ሁሉ ተሰብሮ ማለት ነው ቤተሰቦቻችን መባረክ አለባቸው። ቤተሰቦቻችን፣ ቤታችን፣ በአባት በእናት ቤት ሁሉም ያለው ነገር ለምልሞ መገኘት አለበት። ከምን የተነሳ? ከኔ ካንቺ፣ ኢየሱስ ከኔ ካንቺ የተነሳ ካንተ የተነሳ የቤተሰቦቻችን ቤት ለምልሞ መገኘት አለበት። አሜን ወይስ?
ኢየሱስ ጌታ ነው። ቃሉን ሰምተን ከቃሉ ጋር የምንገባ የምንወጣ ከሆነ ለምልመን ነው የምንኖር። ልክ መዝሙረ ዳዊት ምዕራፍ 1 ላይ እንደተቀመጠ ከክፉዎች፣ ከአመፀኞች፣ ከዋዘኞች ተለይተን፣ ለእግዚአብሔር ቃል ጀርባ ከሚመልሱት ከተንኮለኞች ተለይተን፣ ቀንና ሌሊት የእግዚአብሔርን ቃል የምናስብ የምናሰላስል፣ ለቃሉ ስፍራ ቦታ የምንሰጥ ሰዎች ከሆነን ልክ እንደ ውሃ ዳር እንደተተከለች ዛፍ ቅጠሏ የማትራገፍ፣ ፍሬውን ደግሞ በየጊዜው የምትሰጥ፣ እየለመለመች ፍሬውን እየሰጠች እንደምትኖር ዛፍ እኔና እናንተ ፍሬ እያፈራን እየለመለመን እያማረን ወዛማ ሆነን ነው የምንኖረው። ምን ከሆነን? የእግዚአብሔርን ቃል ከሰማን፣ ምን ከሆነን? የእግዚአብሔርን ትእዛዝ ከጠበቀን፣ ምን ከሆነን? እግዚአብሔርን ከምንም በላይ ማለት ነው ከፍ የምናደርግ ሰዎች ከሆነን ይሄ ነገር በረከት ይከተላል። ኢየሱስ ጌታ ነው። በሰራነው ስራ ላይ እንባረካለን። በከተማ ላይ ኃያል ሰዎች ተብለን እንጠራለን። አሜን። ትላንት ያበላሽነው ነገር እኮ ዛሬ ማስተካከል እንችላለን። ኢየሱስ ያድናል። አሜን ወይስ? ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። በከተማ ላይ ብሩክ ተብለን ኃያል ሰዎች ተብለን ልንጠራ እንችላለን። ጊዜ አለ ወገኖች፣ አልሞትንም። ዛሬም ህይወት አለን። ትላንት እኛ ያበላሽነው፣ ቤተሰቦቻችን ያበላሹትን ነገር ዛሬ እስኪ እናስተካክል፣ ዛሬ እናሳምር። ዛሬ እናቴ ለምን ትጎሳቆላለች? አባቴ ቤት ለምን ይጎሳቆላል? ወንድሞቼ እህቶቼ ለምን ይጎሳቆላሉ? እስኪ ቆም እንበልና እናስብ። ኢየሱስ ጌታ ነው። ከኔ ከአንቺ የተነሳ የእህቶቻችን፣ የወንድሞቻችን፣ የአባቶቻችን፣ የእናቶቻችን ህይወት እየለመለመ እየለመለመ እያማረ በከተማ ውስጥ በሰፈር ውስጥ በቃ ኃያል ሰው ተብሎ ሀብታም ናቸው እነሱ። ኢየሱስ በምድራዊም በሰማያዊም ሀብታም ሰዎች ተብለን ከእንግዲህ እንኖራለን። ይሄንን እግዚአብሔር ያደርጋል። እኛን ደግሞ ለቃሉ እንገዛለት። አሜን። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። መልካም ጊዜ። በ YouTube channel ላይ subscribe፣ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። እንዲሁ ደግሞ ቤተሰብ የሆናችሁ ጌታ ይባርካችሁ። Comment ኡን እየጻፋችሁ like እያደረጋችሁ ያላችሁት እግዚአብሔር አምላክ ይባርካችሁ። ተባረኩ። ለሌሎቹ share ማድረግም እንዳትረሱ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ከዚህ በላይ ደቂቃ አላበዛባቸው። ጌታ ከእናንተ ጋር ይሁን። ተባረኩ። ሻሎም።